ምርጫችሁን አስተካክሉ። ዛሬ አንዳንዶቻችሁ እግዚአብሔር እየገሰጻችሁ ነው ያለው። ምንም ምንም በቃ እውነት እውነት ያልመሰላችሁ፣ ያኔ ከዛ መውጣት እውነት ያልመሰላችሁ፣ ስንት እንባ ያለቀሳችሁ አላችሁ። ስንት ጾም ጸሎት የማታውቁ ጾም ጸሎት የተማራችሁ ዛሬ። አሁን ደግሞ አለፈ፣ በቃ ፋሽኑ ያለፈበት ይመስላል። እዚህ አሜሪካና ካናዳ የጾም ጸሎት ፋሽን። የኔ ስራ የማትገቢ ከሆነ ግን ትመለሳለሽ። ተባረኪ። ይኸውላችሁ ከጎናችሁ ያለውን ሰው ነካ አድርጉትና የወንጌል ፋሽን አያልፍበትም በሉ። ነካ አድርጉት። Punk ፋሽን አለው፣ የጸጉር ቁርጥ፣ የሴቶችን ፋሽን አለው፣ የወንድም ፋሽን አለው፣ የቦላሌው ፋሽን አለው፣ የቁምጣው ፋሽን አለው፣ የጂንሱ ፋሽን አለው፣ የሴቶች የ miniskirt በሉ የምናምን በሉ ፋሽን አለው። የወንጌል ፋሽን ግን አያልፍበትም። አሜን በሉ። ጥንትም ያው ነው፣ ዛሬም ያው ነው። አንዳንዱ ልክ ውጭ ሀገር ይመጣና ይህንን ወንጌል በቃ ፋሽኑ ያለፈበት ያስመስለዋል። ድሮ በቃ ፋሽኑ ድሮ ኢትዮጵያ ሌላ ነበር፣ ኬንያም ሌላ ነበር፣ በስደት ሀገር ጅቡቲም ሌላ ነበር፣ ሱዳንም ሌላ ነበር ፋሽኑ። አሁን ደግሞ እዚህ ሲደርስ ፋሽኑ በቃ ሌላ ቀይሮታል። ለእኔ ለዘላለም ወንጌል ፋሽኑ አያልፍበትም። አሜን እንላለን። አይለፍብኝ ፋሽኑ አያልፍበትም የምትሉት አሜን በሉ እስኪ ከኔ ጋር። ለማንኛውም ስለዚህ የኢየሱስ ወረኞች የሆኑት ሄዶ የሚገርም ወሬ ነገሯት። ስለ ኢየሱስ ነው ያወሩላት፣ ስለ ሌላ አይደለም። ተስፋ ቆርጣ እያለች ሄዶ ስለ ኢየሱስ። እባካችሁ ተስፋ ለቆረጠው ሰው ምንድን ነው የምታወሩት በዚህ ምድር? እኔ እግዚአብሔር ፊት ሁልጊዜ የሚጸልየው አንድ ጸሎት አለ ከድሮ ጀምሮ። ጌታ ሆይ ዛሬ በማለዳ ጸልያ በጌታ በኢየሱስ ክርስቶስ ስም ሽንፈት ተሞልቶ ስንፍናን የሚያወራ ወንድ ይሁን ሴት በመንገዴ አይግጠመኝ ብዬ እወጣለሁ። ቀኑን ሙሉ አላገኘውም ያንን ሰው፣ ያችን እህት አላገኘም። ቀኑን ሙሉ ምን ይጠቅማል? በእኔ ላይ ምን ይሰራል? ዋጋ የለኝም የምል አታምጣብኝ ጌታ። ዋጋ አለኝ የምል ደግሞ ይምጣልኝ። አብረን ሞቅ እናደርገዋለን ለጌታ ክብር። ክብር ለኢየሱስ ይሁን። አሜን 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 እንላለን። ዳዊትን አንድ ወቅት እኮ ያሳዘነው እኮ ይሄ ነው። መዝሙር 2 ላይ ዳዊት ሶስት ነገር ተመለከተና የራሱ ምርጫ ወስዶ ቁጭ አለ። ሶስት ነገር መዝሙር 2 ላይ አንደኛ ዳዊት አሕዛብን ተመለከተ። አሕዛብን ሲመለከት እንዲህ ብሎ ተናገረ። አሕዛብ ስለምን ያጉረመርማሉ? መልሱ ቀላልና ቀላል። ምን ስለሆኑ ነው? አሕዛብ ስለሆኑ በሏ። ስለዚህ ይኸውላችሁ በስራ ቦታ አሕዛብ የፈለገ ስንፍና ቢያወራ በኢየሱስ እንዴት ስንፍና ያወራል አትበሉ። ምንድን ነው እሱ? ራሳችሁን ጠብቁ እንጂ እሱ አሕዛብ ነው። ይልቁንም እናንተ ስታወሩ ነው በኢየሱስ ስም የሚያሰኘው። የእናንተ ነው የሚደንቀው እንጂ እሱ እኮ አሕዛብ ነው። የት ያውቃል የእግዚአብሔርን ተስፋ? አሕዛብ ስለምን ያጉረመርማሉ አለና ቀጥሎ ሁለተኛው ነገር ላይ የሚገርም ነገር እሱ ልቡን የሚነካው ነገር ተናገረ። ወገኖች ስለምን ከንቱ ነገር ይናገራሉ? ወገን የተባሉ ምን የተባሉ የእግዚአብሔር ወገን ናቸው የተባሉ ለምን ከንቱ ቃል ይሞላሉ? ሽንፈት ለምን ያወራሉ? ሶስተኛ ደግሞ ዞር ብሎ ሲያይ እስኪ ቆይ አሕዛብ ያጉረመርማል፣ ጴንጤ የተባለ ወገን የተባለ ሁሉ ደግሞ ከንቱ ቃል ይናገራል። እስኪ ንጉሥ የተባሉ ምድር ላይ ነገሱ የሚባሉ ሰዎች ደግሞ ምን እየሰሩ ነው ብሎ ሲመለከት እነሱም ደግሞ ሌላ ምክር ውስጥ ናቸው። እነሱ ደግሞ እንዲህ ይላሉ አለ፣ ኑ ማሰራውን ከኛ ላይ እንበጥስ፣ በመሲሁ ላይ እንነሳ፣ እንዲህና እንዲህ እናድርግ ብሎ በኢየሱስ ላይ ሲማከሩ ሰማሁ አለ። እስቲ ቆይ ይህን ሁሉ የፈጠረው እግዚአብሔርስ ምን እያለ ነው ብሎ እግዚአብሔርን ቀና ብሎ ሲያይ እግዚአብሔር ግን ከሰማይ ሆኖ ይስቃል። አሜን አትሉም? ዝም ብለን የምንስቅ መሰላችሁ እንዴ? አምላካችንም ይስቃል እኮ ከሰማይ ሆኖ። እግዚአብሔር ከሰማይ ሆኖ ይስቃል አለ። ከሚስቀው ጋር ይወግናል አለ። አሜን በሏ። እዚህ ስላለ አትሰጥሙም። አሜን በሉ እባካችሁ። በቃ የኔ ነገር አበቃ ስትሉ የእናንተ ነገር አበቃም። ምክንያቱም ኢየሱስ አለ በእናንተ ውስጥ፣ ትሻገራላችሁ። ጌታ ኢየሱስ ክርስቶስ በዛ ውስጥ አለ። እነሱ ግን እየሰጠሙ ውሃው እየሞሉ እየሰጠሙ ኢየሱስ አለበት። አንዳንድ ጊዜ ቤተ ክርስቲያን እኮ ኢየሱስ ቤተ ክርስቲያን የክርስቶስ ታንኳ ናት።
በምድር ላይ ያለችው ቤተክርስቲያን የክርስቶስ ታንኳ ነው። ኢየሱስ ያለባት ይህች ታንኳ አንዳንድ ጊዜ የሰጠመች ትመስላለች። በቃ መልኳ የጠፋ የሰጠመች ትመስላለች፣ ግን አትሰጥምም። ማን አለበት? ኢየሱስ አለበት። አሜን። ኢየሱስ አለ። ደቀ መዛሙርቶቹ ተነስቶ ይላል። የሚያስገርም ምርጫ በዘመናችሁ እግዚአብሔር ያንን ምርጫ ያደርግላችሁ። እየሰጠሙ የሚያጠፋ ሁኔታ ውስጥ እየገቡ ያሉ ግን ተነስቶ መንገድ አልፈለጉም ሊሸሹ፣ ወይም ደግሞ ወደ ኢየሱስ አይደለም እኮ ታንኳውን የሚነዳ፣ የሚያቀዝፈው እኮ ሌላ ሰው ነው። ኢየሱስ ተሳፋሪ ነበር። ያን ወደ ካፒቴኑ አልሄዱም እኮ። እባክህ ይኸው ነፋሱ እየመጣ ያለው በዚህ በኩል ነው፣ እስቲ ወደ ቀኝ አድርጎ ወደ ግራ አድርጎ፣ የራሳቸው ምርጫ አልተጠቀሙ። ወደ ካፒቴኑ አልሄዱም እኮ፣ ተነስተው ወደ ኢየሱስ ቀረቡ ይላል። አሜን እንላለን። ነካ አድርጉትና ከጎናችሁ ያለውን እየሰጠምክ ባለበት ሁኔታ ተነስና ወደ ኢየሱስ በጸሎት ቅረብ በሉት። በአምልኮ፣ በምስጋና፣ በምልጃ፣ በአክብሮት ወደ ኢየሱስ ቅረብ። አትሰምጥም። ከዛ በኋላ አሜን እንላለን። ልሰምጥ ያለው ነገር ይተፋል ወንድሜ። አሜን። ተነስቶ ወደ ማን ቀረቡ ይላል? ወደ ኢየሱስ ቀረቡ። የነዚህ ደቀ መዛሙርቱ ወደ ኢየሱስ መቅረብ እኮ እሰየው ወይም ደግሞ excellent የሚያስገኛቸው ነበር። ነጥቡ በቂ ነው። ማንም ወደ ኢየሱስ ቀርቦ እኮ የሚጠፋ የለም። አንድ ላይ አሜን። ማንም ወደ ኢየሱስ ቀርቦ የሚከስር በዘመና አልሰማንም፣ አንሰማም፣ ለዘላለም የለም። የፈለገ ዘመን ቢመጣ ይኸውላችሁ የከፋ ዘመን ይምጣ፣ የተድላ ዘመን ይምጣ፣ ምን አይነት ዘመን ይምጣ፣ ማንም ወደ አዳኙ ኢየሱስ ቀርቦ ከስሮ አፍሮ ተጨንቆ የቀረ የለም። አይጻፍም፣ አልተጻፈም፣ አይኖርም፣ ለዘላለምም የለም። አሜን እንላለን። የለም። ወደ ማን ቀርቦ? ወደ ኢየሱስ ቀርቦ። አሜን ትያለሽ? እኔ ዛጋ ሽሩባ አሜን። አዎ፣ ማንም ወደ ኢየሱስ ቀርቦ የሚጠፋ የለም። ክብር ለማን ይሁን? ማንም ወደ ኢየሱስ ቀርቦ የሚጠፋ የለም። ተነስቶ ወደ ኢየሱስ ቀረቡ ይላል። ከቀረቡ በኋላ ግን አንዳንድ ጊዜ እኮ የእኛ ችግር እኮ አለመጸለያችን አይደለም። እኔ ጋር በሉ እስኪ፣ የእኛ ችግር በሉ አለመጸለያችን አይደለም። የብዙ ክርስቲያኖች የዳኑ ሰዎች ችግር እኮ አለመጸለያችን አይደለም። ትልቁ ችግራችን በጸሎታችን ጊዜ ላይ ተንበርክከን የምናወራው ወሬ ነው። ከፍታችንን የሚወስነው ውድቀታችንንም የሚወስነው ተንበርክካችሁ የምትናገሩት ነገር ነው። እነዚህ እኮ ደቀ መዛሙርቱ እኮ ወደ ከበረው ጌታ፣ አሜን በሉ እስቲ፣ ወደ ነገስታት ንጉስ፣ ነፋሱን ማዕበሉን ማዘዝ ወደሚችለው ወደ ትንሣኤው ጀግና ወደ ኢየሱስ ቀርቦ፣ ነገር ግን ከቀረቡ በኋላ ስንፍና የሞላበትን ንግግር መናገር ጀመሩ። እንዲህ አሉ፣ ጌታ ሆይ፣ ጌታ ሆይ፣ ስንጠፋ አይገድም እንዴ? አድነናል። ማነው ወደ ኢየሱስ ቀርቦ የሚጠፋ? ኢየሱስ ገሰጻቸው ይላል እዛ ላይ አንብቡ። እናንተ እምነት የጎደላችሁ አለ ኢየሱስ። እንዴት ወደ እኔ ቀርባችሁ የጥፋት ወሬ፣ የስንፍና ወሬ፣ የሽንፈት ወሬ እንዴት ታወራላችሁ? ብዙ ሰው እኮ የሚያሳዝነው እኮ መንበርከክ አቅቶት አይደለም። ተንበርክኮ ግን ስንፍናን አውጆ የጸለየ መስሎ ተንከራቶ ይነሳል። ጸሎቱ ከጣራ በታች ነው። በስንፍናና በሽንፈት የምትጀምሩት ጸሎት እንዲሁ ጊዜያችሁን አታጥፉ። በሱ ጊዜ እንዳው ስራ ስሩ። ጸሎቱ አይሰማም። እንዲህ አይነት ጸሎት የሚሰማ ጸሎት አለ፣ የማይሰማ ጸሎት አለ። እሱን ሌላ ጊዜ አስተምራችኋለሁ። በምድር ላይ የሚሰማ ጸሎት አለ፣ የማይሰማ ጸሎት አለ። የሚሰማ ጸሎት በዚህ ወደ እኔ ቀርባችሁ የጥፋት ወሬ፣ የስንፍና ወሬ፣ የሽንፈት ወሬ እንዴት ታወራላችሁ? ብዙ ሰው እኮ የሚያሳዝነው እኮ መንበርከክ አቅቶት አይደለም። ተንበርክኮ ግን ስንፍናን አውጆ የጸለየ መስሎ ተንከራቶ ይነሳል። ጸሎቱ ከጣራ በታች ነው። በስንፍናና በሽንፈት የምትጀምሩት ጸሎት እንዲሁ ጊዜያችሁን አታጥፉ። በሱ ጊዜ እንዳው ስራ ስሩ። ጸሎቱ አይሰማም። እንዲህ አይነት ጸሎት የሚሰማ ጸሎት አለ፣ የማይሰማ ጸሎት አለ። እሱን ሌላ ጊዜ አስተምራችኋለሁ። በምድር ላይ የሚሰማ ጸሎት አለ፣ የማይሰማ ጸሎት አለ። የሚሰማ ጸሎት በዚህ ማርቆስ ላይ ያለው ነው። ማርቆስ 5 ላይ ይሄድበታለሁ።
የማይሰማ ጸሎት ደግሞ አለ። እንደነዚህ እንደ ደቀ መዛሙርቶቹ ቀርበው ወይኔ ጠፋው፣ የት እገባለሁ፣ ምን ይሻለኛል? እሱ አይሰማም። የኔ ነገር ምን ይሻላል? የኔ ነገር ምን ይሻላል ለማለት መንበርከክ ያስፈልጋል። ቆመን መናገር ትችላለህ። ለውጭ ለጓደኛ ለአሕዛብ ሄደህ ከተማ አውራ። እሱ ለሌላ ማውራት ነው እንጂ የተንበረከከ ሰው እኮ ተስፋ ያለ ሰው ነው። የተንበረከከ ሰው እኮ እምነት ያለ ሰው ነው። የተንበረከከ ሰው እኮ መፍትሄ ያለ ሰው ነው። ከጎናቸው ያለውን ነካ አድርጉትና የኔ ነገር ምን ይሻላል ለማለት አትንበርከክ በሉት። እንዴት አደርገዋለሁ ለማለትም አትንበርከክ በሉት። ስትንበረከክ ነገሪ በእግዚአብሔር ፊት ተቀባይነት እንዳገኘ አምነ በአምልኮ፣ በምስጋና፣ በምልጃ፣ በእልልታ ጌታን እያከበራችሁ ተንበርከኩ። ሃሌሉያ። እኔ ኢትዮጵያ ያለው በአንድ ወር ውስጥ ቢያንስ እስከ 150 በላይ የሚሆን ሰው የጸሎት ድምፅ ይሰጠኛል ከዓለም ዙሪያ። ስማቸውን ይጽፍና በትልቅ ወረቀት እየጻፍኩ አንድም ቀን ስማቸውን አይቼ አላውቅም። ምን አይነት ክፉ ነው ይላል አንዳንድ ሰው። አንድም ቀን ስማቸውን እጽፋለሁ። የጸሎት ጊዜ አለኛል። ልክ የጸሎት ጊዜ ላይ ስንበረከክ አሁን እነዚህ በቃ በወር አንድ ቀን ልጸልይላቸው ለእነዚህ ብዬ ይዤ እንደዚህ መኝታ ክፍሌ መሬት ላይ አነጥፍና ስማቸው ለእነሱ መጸለይ እኮ ነው በቤቴ። ልክ ስጀምር እኔ የእነሱን ስም አይደለም መጀመሪያ የሚታየኝ፣ የእነሱ ችግር አይደለም መጀመሪያ የሚታየኝ፣ የእነሱ ጉዳይ አይደለም መጀመሪያ የሚታየኝ። ወረቀቱ ላይ እየተረማመድኩ ነው ኢየሱስን ማምለክ እጀምራለሁ። እያመለኩ ረስቼ እያለቀስኩ እያከበርኩ ጌታን እያደነኩ 3 ሰዓት ጨርሻለሁ። ብድግ ብዬ እሄዳለሁ። ወረቀቱን አጠፍ አድርጌ ቁጭ አድርጌ የአንድ ሰው ስም ሳላይ ያኛው ቀን ማታ በሞባይል ላይ ይደወላል። ሄሎ፣ ጸለይክልኝ እንዲህ አይደለም ያን ጉዳይ እንዴት ሆነ? እንዴ ዛሬ እግዚአብሔር አከናወነ። ዛሬ ይላሉ ደግሞ ዛሬ አከናወነ። አንዳንዱ ሰው እኮ ዝም ብሎ ሲለፈልፍ ሲለፈልፍ አስሬ እየጠራ ጉዳይ እኮ ምን መሰለህ ይላል። ለሰው ለማሳወቅ እንደፈለገ ጉዳይ እኮ አንድ ይበቃል በሉት። አንዴ አይቷል ጌታ፣ አንድ ይበቃል። አምልኮ ስለ አታውራ። አሜን። ልክ ሰው ማስረዳት እንደሚሞክር እኮ ሰው እኮ አንዳንዴ እግዚአብሔር ፊትም ተንበርክኮ እኮ ምን መሰለህ እግዚአብሔር ሆይ አልገባህም እንዴ የእኔ ነገር እኮ special case ነው ይላል። እግዚአብሔር ፊት special case የለም በሉት። ለሌላ ሰው ንገረው እንጂ እግዚአብሔር ፊት special case የተባለ ትልቅ ስፍራ የሚይዝ የለም። ሁሉም አንድ ነው። እስኪ አሜን በሉ ባካችሁ። ለበሽታችሁ ከሆነ ራስ ምታትን እንደ special case ካልቆጠራችሁ፣ ራስ ምታት ሲፈውሳችሁ ካያችሁ HIV ላይ special case ነው ብላችሁ አትሙቱ። እሱ ምን ይላል መሰላችሁ? HIVም ለእኔ ይላል እንደ ራስ ምታት ነው ይላል። ፈውሱ አንድ አይነት ነው። እስኪ አሜን በሉ። የሆነ አዲስ ፈውስ አያመጣም። አንድ አይነት። በመገረፉ ቁስል ተፈውሳችኋል ከተባለ አንድ አይነት፣ ለካንሰር አንድ አይነት፣ ለሁሉ ነገር አንድ አይነት። ኢየሱስ ጌታ ነው። ስለዚህ ተንበርክካችሁ የምትናገሩት ነገር ከፍታችሁን ይወስናል። እኔ ማለዳ የምናገረው ነገር ነው ቀን ውስጥ በሰላም የሚውልበት። ማለዳ የምትናገሩት ነገር የቀናችሁን ከፍታና የቀናችሁን ሰላም የቀናችሁን እረፍት ይወስናል። ማለዳ ተነስታችሁ አንዳንዱ ያልታደለ ያልታደለ ምስኪን ልበለው እንጂ በጠዋት ተነስቶ እኮ ኡፍ ሲደብረኝ የካልጋሪ ደበረኝ ይላል። የፈለገ ገንዘብ ያገኘው የፈለገው ጓደኛ መጥቶ ቢፌ ጋብዞ ምን ጋብዞ ውስጡ እየደበረ ነው። ምን ምክንያቱም ካልጋሪ ደበረው ሰውየው ጠዋት ነው ያወጀው። ምክንያቱም ያለው ካልጋሪ ውስጥ ነው እንጂ ናዝሬት አይደለም፣ አዲስ አበባ አይደለም። ከኔ ጋር ናችሁ። ኢየሱስ ጌታ ነው። አሜን። ለነገሩ ከእንግዲህ በኋላ ለአንዳንዶቻችሁ ደበረኝ የምትሉት ነገር መፍትሄ ያገኛል። አሜን እንላለን። እግዚአብሔር ሆይ ካልጋሪ ደብሮኛል፣ እንደው በቃ እግዚአብሔር ካልጋሪ ውስጥ እንዴት እኖራለሁ? ኤድመንተን እንዴት እኖራለሁ? ቶሮንቶ እንዴት እኖራለሁ? ዊኒፔግ እንዴት እኖራለሁ? እዛ እንዴት እኖራለሁ? እግዚአብሔር አሁን ደግሞ ካናዳ የሚባል ሀገር ሁሉ ደብሮኛል፣ ጌታ ደብሮኛል ብላችሁ የምትጸልዩት ከሆነ ጌታ ደግሞ ትሁት ነው እኮ፣ ጸሎታችሁን ሰምቶ ይመጣል ይመጣል። ግን ከካልጋሪ አወጣችሁ፣ ከቶሮንቶ አወጣችሁ። ቶሮንቶ ከልባችሁ ያወጣል፣ ካልጋሪ ከልባችሁ ያወጣል። ልባችሁ ውስጥ መንፈሱን ይጨምራል። ከዚህ በኋላ በካልጋሪ እናንተ ደስተኛ ትሆናላችሁ።
አስቸጋሪ በውጭ ነው፣ በውስጣችሁ ግን ኢየሱስ አለ። ኧረ አሜን በሏ። ውስጣችሁ እኮ ኢየሱስ ካለ እኮ በቃ ምንም የሚደብር ነገር የለም። በውጭ የሚታየውን ሁሉ ታሸንፋላችሁ። አሜን እንላለን። ክብር ለኢየሱስ ይሁን። ስለዚህ ደቀ መዛሙርቶቹ ገሰጻቸው፣ እናንተ እምነት የጎደላችሁ ስለምን ትፈራላችኋል? ከኔ ጋር ሆናችሁ ስንፍና ቃል ለምን ትናገራላችኋል? እዚህ ጋርም ጌታ ኢየሱስ ወደ ማዶ እንሻገር ሲል እነሱ ምክንያት ሲያቀርቡለት፣ እሱ ግን መሻገር አለበት። ምክንያቱም በማዶ አንድ የታሰረ ሰው አለ፣ የሌጊዮን መንፈስ ያደረበት፣ ማንም ሊያሸንፈው ያልቻለ። ኦ ኢየሱስ ጌታ ነው። እኔ ብዙ ጊዜ ታውቃላችሁ ወገኖች፣ ማደግ በምችለው ነገር ላይ ጌታን አላስቸግረውም። መስራት የምትችሉት ነገር ላይ እሱ ራሱ ከእናንተ ጋር ሆኖ እንድትሰሩ ያደርጋቸዋል። ኢየሱሴ ወደ እኔና ወደ እናንተ የመጣው ለማንችለው ላቃተን ጉዳይ። እስኪ አሜን በሉ። አይቻልም ለምትሉት ነገር በቃ ኢየሱስ አለ። እሱ ነው እኮ እምነት አለ ኢየሱስ በዛ ላይ። አሜን እንላለን። እዚህ ቦታ ላይ ስታነቡት ማርቆስ ወንጌል ምዕራፍ 5 ላይ ወደ ባህር ማዶም ወደ ጌርጋሶን አገር መጡ። ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበር፣ በሰንሰለትስ እንኳን ማንም ሊያስረው በዛን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበር። ሊያሸንፈውም የሚችል አልነበረም። ሁልጊዜም ሌሊትና ቀን በመቃብር በተራራም ሆኖ ይጮህ ነበር፣ ሰውነቱንም በድንጋይ ይቧጭር ነበር። ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደለት። አንድ ላይ በሉ እስኪ። ሮጦ። ከዛሬ ጀምሮ አልሸነፍ ብሎ ያሸነፋችሁ ችግራችሁ፣ መከራችሁ፣ ሁኔታችሁ፣ በሽታችሁ ይሁን የጠላት ተግዳሮት ይሁን ሮጦ ለምታመልኩት ለኢየሱስ እየሰገደ ይለቃቸዋል። እስኪ አሜን በሉ። ይለቃቸዋል። በቃ ሮጦ እየሰገደ። ይህን ሰው እኮ ሊያሸንፈው የሚችል ሰው ጠፋ በሀገሩ። ይህ ሰው ውስጥ የገባው መንፈስ እብድ አድርጎታል። አይምሮው ተወስዷል። ልቦናው ተሰርቋል። ራቆቱን የሚኖር፣ እንደ አውሬ ብቻውን በበረሃ የሚኖር፣ በምድረ በዳ የሚንከራተት፣ እንደገና ኑሮን በመቃብር ደጃፍ ያደረገ፣ ከሰው ጋር መኖር ያልቻለ ሰው ነው። በድንጋይ ራሱን እየቧጨረ ራሱን እያደማ ያቆሰለ የሚኖር ሰው ነው። ታስሯል። ነገር ግን የታሰረበትን ሰንሰለት ምን ያደርጋል ይላል? ይበጣጥሳል ይላል። የእግር ብረት ነበረበት፣ የእግር ብረቱን የሚሰባበር ነበር ይላል። የመጨረሻ በዛ ምድር ላይ ለዚህ ሰው የተሰጠው ማረጋገጫ ምንድን ነው? ማንም አንተን አይችልም ተብሎ በውስጡ ያለውን መንፈስ ማንም ሊያሸንፈው አልቻለም ተባለ። ኢየሱስ የመጣው ለዚህ አይነት ጉዳይ። አሜን እንላለን። ምንድን ነው ዛሬ አልሸነፍ ያለው ነገራችሁ? ምንድን ነው የምትጨነቁበት? ምንድን ነው አላሻግር ያላችሁ? ምንድን ነው አላሳልፍ ያላችሁ? የናዝሬቱ ኢየሱስ ዛሬ በዛ ጉዳይ ላይ መጥቷል። ሃሌሉያ አሜን እንላለን። የቃል ኪዳን ሰዎች ከሆናችሁ ከደሙ ኪዳን የተነሳ ኢየሱስ በእናንተና በእናንተ መካከል በቆመ ነገራችሁ ላይ ዛሬ መጥቷል። ሃሌሉያ። አንድ ጊዜ የእስራኤል ልጆች አለ እግዚአብሔር፣ የምድር ሁሉ ጌታ የቃል ኪዳን ታቦት ዛሬ በፊታችሁ ወደ ፈራችሁት ዮርዳኖስ ያልፋል። እኔ ጋር ናችሁ እንዴ? ወዴት ያልፋል? ወደ ፈራችሁት ጉዳይ ማን ያልፋል? እስቲ አሜን አንድ ላይ በሉ። እዛ ላይ ጌታ እግዚአብሔር እኮ ሌላኛ ስሙን አስተዋወቀ እስራኤል ልጆች።
እነሱ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ብቻ ይሉ ነበር። እነሱ እግዚአብሔር እግዚአብሔር ይሉ ነበር። እግዚአብሔር ደግሞ ሌላ ስሙን ጨመረለት። የኔ ሌላ ስም ያለ እግዚአብሔር የምድር ሁሉ ጌታ እባላለሁ አለ። እስቲ አንድ ላይ አሜን በሉ እባካችሁ። የምድር ሁሉ ጌታ፣ የካልጋሪ ጌታ፣ የካናዳ ጌታ፣ የአሜሪካ ጌታ፣ የትም ሀገር ጌታ፣ የጌቶቹ ጌታ፣ የምድር ሁሉ ጌታ እባላለሁ አለ። ስለዚህ አሁን እናንተ አይደለም ዮርዳኖስ ጋር የምትጋፈጡት አለ። እናንተ አይደለም አሁን የምትዋጉት አለ። እኔ የምድር ሁሉ ጌታ የእናንተ ጌታ የሆንኩ አለ ወደ አስጨነቃችሁ ነገር አልፋለሁ አለ። ዛሬ ለብዙዎቻችሁ ጌታ እንዲህ ይላል፣ ወደ አስጨነቃችሁ ነገር፣ ወደሚከብዳችሁ ነገር፣ ወደ አስፈራራችሁ ነገር እኔ የምድር ሁሉ ጌታ አልፋለሁ ይላል። ሃሌሉያ፣ አልፋለሁ አለ። እግዚአብሔር ሲያልፍ እኮ አስደናቂ ታምራት ይሆናል ወገኖች። የምድር ሁሉ ጌታ እሱ ኢየሱስ ነው የሚል አሜን ይበል ከኔ ጋር። የምድር ሁሉ ጌታ። አንዳንድ ጊዜ ኢትዮጵያ ድሮ እኔ በጣም እናደድ ነበር። አንዳንድ ሰዎች እንዲህ ይላል፣ የሰሜኑ አየር በጣም አይቻልም፣ open heaven አይደለም የተዘጋ ነው ይላሉ አገልጋዮች። ሄደው why? እምነታችሁ እኮ ነው። አዲስ አበባ ላይ ሰማይ ከተከፈተ why መቀሌ ለምን አይከፈትም? ይኸውላችሁ እግዚአብሔር ከእናንተ ጋር እንዳለ እንደሚሰራ የምታውቁት የእምነታችሁ መጠን ነው እንጂ የፉከራችሁ መጠን አይደለም። ወይም ደግሞ የጽሁፍ መጠን አይደለም። አንዳንድ ሰው በጽሁፍ ብዙ ይጽፋል፣ እግዚአብሔር እንዲህ ያደርጋል እንዲህ ያደርጋል። የጽሁፍ መጠን አይደለም፣ የእምነት መጠን። እግዚአብሔርን የምታገኙትም የምታውቁትም የእምነታችሁ መጠን ስታንዳርዱ ያኮ ነው። እምነት ነው የሚለካው የእምነታችሁ መጠን። አሜን እንላለን። አይቻልም። እኔ በጣም እናደዳለሁ። በቃ እንዴት ሄደን አገልግለን መጣ፣ ሰማይ ዝግ ነበር። ኧረ በኢየሱስ ስም ይሄ ስንፍና እኔ አልሰማም፣ ጊዜ የለኝም ለመስማት። እኔ አዲስ አበባ ሰማይ ከተከፈተ፣ ወለጋ ሰማይ ከተከፈተ፣ ሰሜን ሲሄድም ከተከፈተ፣ ምዕራብ ሲሄድም ከተከፈተ፣ አሜሪካ ስመጣም ይከፈታል። System ኡን ፈርቶ አይዘጋም። እስቲ አሜን በሏ። ካናዳም ይከፈታል። አሜን በሉ ባካችሁ። የእምነታችሁ ልክ ነው። ሰማይ ክፍት ሆኖ የምታገኙት። ዝግ ነው ካላችሁ አንዳንዴ እኮ በተከፈተ ሰማይ ስር ሆናችሁ ለእናንተ ዝግ ብላችኋል፣ ዝግ ነው፣ ግን ሰማዩ ክፍት ነው። ሌላውን enjoy ያደርግበታል፣ እናንተ ቆዝማችሁ ትሄዳላችሁ። ሌላው ሃሌሉያ ሻሃራ ባጋላባሲያ ይላል፣ ሌላችሁ እናንተ ደግሞ ሰማዩ እኮ ዝግ ነው፣ አየሩ ከባድ ነው፣ ሀገሩ ከባድ ነው ትላላችሁ። አይደለም brother፣ ከባዱ ኢየሱስ ነው። አሜን በሉ ባካችሁ። አሜን አሜን። ከባዱ ማን ነው? አንድ ጊዜ አንድ ወንድም ሱዳን ሄዶ መጣና የዛሬ 4 ዓመት ነው 5 ዓመት ሱዳን አገልግሎ መጣና ተገናኘን አንድ ቦታ። ወንጌላዊ፣ ኧረ ጌታ እንደው አንተ ሱዳን ብትሄድ ጉድ ታያለህ። ምንድን ነው? እዛ እኮ ልክ እንደ ሰው ወንድና ሴት እየመሰለ ነው ለብሶ የሚመጣ ሴጣን ነው። እውነቴን ነው አለ። ቁጭ ብዬ እሺ እንዴት አድርገህ ስል እዛ ያሳረፉኝ ቦታ እየመጣ ቀን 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 ሴት እየመሰለ እየመጣ ትንሽ ልብስ ያደርገኝ ይወለውለኛል፣ በጥፊ ትወለውለኛለች አለ። እውነቴን ነው አልኩ። በጥፊ አንተ ነገር ጋር ወለወለችው። አይሰራም። እኔ ላይ እንዲህ አይነቱ ለእኔ እኮ ዝም ብሎ garbage ወሬ እኮ ነው። ለእኔ አይሰራም። አሜን በሉ እባካችሁ። ኢየሱስ ሱዳንን ፈርቶ አቅም፣ ኢየሱስ ግብፅን ፈርቶ አቅም፣ ኢየሱስ አረብ ሀገር ፈርቶ አቅም፣ ኢየሱስ የትም ብትሉ ፈርቶ አቅም። እሱ የጌቶች ጌታ ነው። እሱ አሸናፊ ነው። እሱ የትንሣኤ ጀግና ነው። ሃሌሉያ። እንደ ውስጥ የተቀጣጠለ ጌታ ሆይ ይህን ሱዳን መሄድ አለብኛል። ጸልዬ ገርማችኋል። በሕያው አምላኬ ፊት ነው የሚነግራችሁ። እኔ ሲጸልይ በእምነት መጸለይ እፈልጋለሁ። ሁሌ በእምነት ነው የጸለይኩት። እግዚአብሔር ሱዳንን በ2 ሳምንት ውስጥ መሄድ አለብኛል። እንደ ዛሬ ሰምቼ በሶስተኛው ቀን ጥሪ መጣልኝ በአብያተ ክርስቲያን በኩል። ወዲያው ቪዛው ምናምንም ምንም ጭንቅ የለበትም። አንደኛው ከአብያተ ክርስቲያን ቢሮ ጽሁፍ የተሰጠው ማህተም የተሰጠው ይዞ መጥቶ ቆይ ለአንተ አንሰጥም ብለው አቆዩ። እኔ ሲገባ ፓስፖርትን ብቻ ይዤ የት ትሄዳለህ? ሱዳን። ለምን? ወንጌል ይሰብካሉ አልኩ። ሰውየው ምንም ነገር አላለም። በጌታ ፊት ነው የምልህ። በ20 ደቂቃ በማይሞላው ነገር ጨርሶ ሰጠኝ። ያኛው በጣም የተጻፈለት እንደው ደብዳቤ ድጋፍ ምናምን አቆይቶ ከሳምንት በኋላ ደረሰብኝ። እሱ ወንድሜ እግዚአብሔር ከላከ እኮ የሰው ድጋፍ ብዙ የትም አያደርስም።
እግዚአብሔር አንዴ ከከፈተ እስቲ አሜን በል እባክህ። አንድ ላይ አጨብጭብ ለጌታ። እሱ ከከፈተ ማህተም ተደረገ አልተደረገ የሰው ጉዳይ አይደለም። አለ ነው። ኢየሱስ ጌታ ነው። ስለዚህ ሄድኩት። ሲሄድ እስቲ አያለሁ አልኩት። ገና ኤርፖርታቸው ላይ ስትደርስ ነው ብሎኛል እሱ ደግሞ። ልክ ሌሊት ነበርና ሊነጋ አካባቢ ነው የገባው። ኤርፖርቱ ላይ ሲደርስ ይገርማችኋል። ለእኔ እውነት በሕያው አምላኬ ፊት ነው የምነግራችሁ። ኢትዮጵያ ሲያገለግል እንዲህ አይነት የተከፈተ ሰማይ አይቻልም። እምነቴ እኮ ነው። ልክ ኤርፖርቱ ላይ እኔ በቃ በሊሳን ፓራላላላ ሻላላላላላላላ ቦራና ማሃያ ሃኖጋና ማታላቦሲያ በቃ የተከፈተ ሰማይ፣ ኢየሱስ ጌታ ነው። የተከፈተ አገልግሎት ወር ከምናምን አገለገልኩ። የሚያስደንቅ አንድ ወር ነው መሰለኝ ያገለገልኩት። የሚያስደንቅ ክብር ወረደ። የሚያስደንቅ እሳት ወረደ። ብዙ ሰዎች ከአጋንንት ተፈቱ። ምናልባት ከዛ የመጣችሁ ሰዎች እዚህ ልትኖሩ ትችላላችሁ። እግዚአብሔር አስደናቂ ነገር ያደርግ ነበር። አሜን እንላለን። የትም ቦታ ብትሄዱ ወገኖች፣ እግዚአብሔር እሱ የምድር ሁሉ ጌታ ነው። አሜን እንላለን። ሃሌሉያ። ስለዚህ ስንፍና አናወራም እኛ። እሱ የምድር ሁሉ አሜን አሜን። እኔ የምድር ሁሉ ጌታ ከፊታችሁ እሄዳለሁ አለ። ዛሬ የምድር ሁሉ ጌታ ከፊታችሁ ይሄዳል። አሜን ትላላችሁ። ይህንን ሰው ያሰቃየው ክፉ መንፈስ ገና ኢየሱስን ሲያይ በሰውዬው ውስጥ ሆኖ እርቃኑ ያንከራትት የነበረው አልሸነፍ ያለው መንፈስ የናዝሬቱ ኢየሱስን ሲያይ እየሮጠ መጣና ሰገደለት። ሃሌሉያ! አልወጣ ያለ፣ አለቅ ያለ፣ አልሸነፍ ያለው ሳይወድ ግዱ ሰግዶለት ለእኔና ለእናንተ ጌታ ስግደት ሰጥቶ ይሄዳል። ክብር ለኢየሱስ ይሁን። ለቀቀው። ከዛ በኋላ ወደ ልቡም ተመለሰ ይላል። ክብር ለማን ይሁን? ከዛ በኋላ ኢየሱስ ጉዞውን ቀጠለ። በዛ ምዕራፍና በዛ ምድር ላይ ጉዞውን ሲቀጥል ልክ የሚሰማ ጸሎት ብያቸዋለሁ ቅድም። የሚሰማ ጸሎት ላሳያችሁ እዚሁ ላይ ማርቆስ 5:21 ጀምራችሁ አንብቡ። አንድ የምኩራብ አለቃ የሆነ መቶ አለቃ ስልጣን ያለ ሰው፣ የምኩራብ አለቃ የሆነ የ12 ዓመት ሴት ልጁ ታማ ለሞት ስትደርስ እየሮጠ ችግሩን ይዞ ኢየሱስን ፍለጋ መጣ። ኢየሱስን ፍለጋ ሲመጣ በአንድ ቦታ ሰዎች ሁሉ ከቦት እያጋፉ እየገፉ ብዙ ሰው ከቦት እያሉ ኢየሱስን እየፈለገ መጣና ኢየሱስን አገኘ። የሚገርማችሁ ነገር ቀድሞ ከኢየሱስ ጋር የነበረ ብዙ ሕዝብ ነው። ይህ ሰው ግን ኋላ ነው የመጣ። ኋላ ቢመጣም ግን እምነቱ ለየት ይላል። እንደ ሌሎቹ ሊጋፋ አልመጣም። እንደ ሌሎቹ ሊያጨናንቁ አልመጣም። እንደ ሌሎቹ ዝም ብሎ ቆሞ የታለ ታዲያ ታምራት ይታያል አላሉም ሊል አልመጣም። ችግሩን ይዞ በጌቶቹ ጌታ እግር ስርም ለመውደቅ ነው የመጣው። አሜን እንላለን። መጣና የምኩራብ አለቃ ኢያኢሮስ ችግሩን ይዞ ጌታ ሆይ የሚወዳት ልጄ 12 ዓመት የደረሰች ልትሞት ናትና እባክህና ፈውሳት አላለም። መጀመሪያ የሚገባውን ክብር ለክብር አምላክ ለኢየሱስ ጌታ ሰጠ። በፊቱ ወደቀ። አሜን በሉ እባካችሁ። ሰገደለት፣ አክብሮትን ሰጠ፣ አምልኮን ሰጠ፣ ውዳሴን ሰጠ። አንተ ሁሉን ቻይ ነህ ማለቱ ነው። ችግሩን ከመለፍለፉ በፊት የአንተ ታላቅነት አምኛለሁ፣ ስግደት እሰጥሃለሁ አለ። የሚሰማ ጸሎት ይሄ። አሜን። ያንን አክብሮትን ከሰጠ በኋላ በፊቱ ሆኖ በሚያስደንቅ ድምፅ በጸጥታ መናገር ጀመረ። ጌታ ሆይ አለ፣ የሚወዳት 12 ዓመት የደረሰች ሴት ልጅ ለሞት ተቃርባለችና እባክህ ከኔ ጋር ሄደህ ፈውሳት በሕይወት እንድትኖር አለ። ሁልጊዜ አምልኮን፣ ስግደትን፣ ትክክለኛ ጸሎት መጸለይ የሚችል ሰው ያውቃል ለምን እንደሚጸልይ። ለአንዴ አግኝቶ ከእግዚአብሔር ቤት ሊወጣ ሳይሆን በሕይወት ሊኖር ይጸልያል። ኢያኢሮስ ልጁ ብቻ እንድትፈወስ አልጸለየም። ተፈውሳ በሕይወት እንድትኖር። አሜን በሉ እባካችሁ። የሚገርም ጸሎት ነው። ተቀባይነት ያለው ጸሎት ነው። ጌታ የሚወደው ጸሎት ነው። ጌታ ቶሎ የሚገባው ጸሎት ነው ለጌታ። ጌታ ኢየሱስ ተነሳ አለው። አብሮት ላሉ ደቀ መዛሙርቶቹ ነገረ። ወደ ኢያኢሮስ ቤት እንሄዳለን አለ። አሜን እንላለን።
ብዙ ሰው ኮንፍራንሱ እዛ የሚካሄድ መስሎታል። ነገር ግን ኢየሱስ ቀየረው። አሁን አለ ትክክለኛ ጸሎት አገኘው እዚህ አለ። ሌሎቹ እያጋፉ ነው አለ። ሌሎቹ ይገፉኛል፣ ሌሎቹ ያጨናንቃሉ፣ ሌሎቹ ዝም ብሎ ነው የሚነኩኝ አለ። አሁን ግን ትክክለኛ ጸሎት የጸለየ አንድ ሰው አግኝቻለሁ፣ ከእሱ ጋር ወደ ቤቱ እሄዳለሁ አለ። ሃሌሉያ። ከኢያኢሮስ ጋር እየሄደ እያለ ሌላ ታምር በመንገድ ላይ ሆነ። ሁለተኛው ታምራት ሆነ። 12 ዓመት ሙሉ ደም የፈሰሳት ሴት ነበረች ይላል። ማርቆስ 5:25 ጀምራችሁ አንብቡ። ገንዘቧንም ለብዙ ባለመድኃኒቶች ከስራ ባሰባት እንጂ ምንም አልተጠቀመችም ይላል። ከዛ ቀጥሎ ግን እንዲህ ይላል፣ የኢየሱስንም ወሬ ሰምታ በስተኋላው መጣ። በሰዎች መካከል የልብሱን ጫፍ የነካው የዳሰስኩ እንደሆነ እፈወሳለሁ ብላ በልቧ አምና ነበር ይላል። አሜን እንላለን። የልብሱን ጫፍ ብነካ እድናለሁ። ታውቃላችሁ ወገኖች፣ ኢየሱስ እኮ ጨዋ ነው። ጨዋ ነው ብሎ የደሳለኝ ሙከራ ሲደመር የኢየሱስ ታምራት ዝኳልቱ ኢየሱስ ጌታ ስለማያሰኘው በእኔ ሙከራ ውስጥ አይገባም። ኢየሱስ ሙከራሽን እስክትጨርስ ድረስ ኢየሱስ ዝም ይላል። ጨካኝ አይደለም፣ ጨዋ ነው እንጂ ዝም እኮ 12 ዓመት ሙሉ ሙከራ ላይ ነበረች። በዛ ዘመን በነበራቸው culture ደም የሚፈሳት ሴት ከሰዎች ጋር ግንኙነት ማድረግ አትችልም። ከህብረተሰቡ የተገለለች ናት። እንደ ነውረኛ፣ እንደ ኃጢአተኛ፣ እንደ በደለኛ የምትቆጠር ሴት ናት። ባል የላትም፣ ዘመድ የላትም። ለብቻዋ ከነደሟ የምትኖር ሴት ናት። ነገር ግን መጽሐፍ ቅዱስ አንድ ነገር አላት ይላል። ያላት ገንዘብ ነው። ምን አላት? ወገኖቼ ስሙ፣ ዛሬ ስለ ገንዘብ በደንብ ይውጣላችሁ። እስቲ ልባችሁን ይዘው ካለ ገንዘብ እኮ ይጠቅማል እንጂ አያድንም። አሜን። ለዘላለም አያድንም። አንዳንዱ ገንዘብ ካለ ግድ የለም እኔ እንኳን ይታከማለሁ ይላል። Brother፣ ሕክምናው ጋር ሳትደርስ ትሞታለህ። ገንዘብ ከበሽታ አያድንም። ገንዘብ ከሞት አያድንም። ገንዘብ ዳቦ ይገዛል፣ ገንዘብ ልብስ ይገዛል። ገንዘብ ግን ነፍስ አይገዛም። ገንዘብ ግን ሕይወት አይገዛም። ገንዘብ ግን ጤናን አይገዛም። ገንዘብ ግን ሰላም አይገዛም። ገንዘብ ግን እረፍት አይገዛም። ገንዘብ ግን እርካታን አይገዛም። አይገዛም ገንዘብ። እቺ ሴት በገንዘቧ ተደገፈች። ምርኩዟ ገንዘቧ ነው። ጓደኛዋ ገንዘቧ ነው። ባሏ ገንዘቧ ነው። አማካሪዋ ገንዘቧ ነው። Counsel የሚያደርጋት ከገንዘቧ ጋር ነው የምትጫወተው። ገንዘቧ ይመክራታል። አሁን ደግሞ የተሻለ ልክ ጥሩ የማህፀን ዶክተር አለ እንደዚህ አይነት ቦታ እሱ ጋር ሂድ ይላታል። ገንዘቡ እየመከራት ተነስታ ገንዘቧን ተደግፋ ትሄዳለች። ነገር ግን ምንም አትጠቀምም። ኢየሱስ እኮ ያውቃት ነበር እኮ፣ ፈጣሪ አይደለም እንዴ? አያውቃትም? ዝም አላት ግን ለ12። አንዳንድ ጊዜ እኮ ኢየሱስ ምነው ጨከነብኝ፣ ምነው ዝም የሚለኝ፣ ለሌላው እየደረሰ ሌላውን እየፈታ ሌላውን እየፈወሰ ምነው የኔን ነገር እሱ ጨከነብኝ ትላላችኋል። የጨከነው ለዓላማ ነው። የያዛችሁትን እስክትለቁት ድረስ አይመጣም። እሱ ደባል መስራት አይወድም። ብቻውን ጌታ ነው ብላችሁ እንድታምኑ ትፈልጋል። ብቻውን እንድትመኩበት ትፈልጋል። ብቻውን አዳኝ ነው እንድትሉ ትፈልጋል። አሜን እንላለን። ስለዚህ ኢየሱስ ገንዘቧን እስክትጨርስ፣ ዱላዋ ከእጇ እስኪወድቅ ድረስ፣ ብትሯ እስኪወድቅ ድረስ፣ የተደገፈችበት ምርኩሷ ከእጇ እስኪሄድ ድረስ ጠበቃት። ልክ ያንን ከእጇ ሲሄድ ገንዘቧን ጨርሳ ይላል። በሽታዋ ደግሞ ምን ሆነ? ባሰባት። በሉ እስኪ። አንዳንድ ጊዜ እኮ ብዙ ሙከራ አድርጋችሁ ይብስባችኋል። እንደዚህ እኮ ነው የሰው ነገር። ብዙ ተሞክሮ ተሞክሮ ይብስበታል። ባሰባት፣ ከሙከራ በኋላ ባሰባት። አሁን የምትሞክርበትም ነገር የላትም፣ እጇ ባዶ ነው። የተሻለ ሕክምና አለ ቢባል እንኳን ይዛ የምትሄደው ነገር የለም። በ culture ኡም አይቻልም። ከሰው ጋር ብዙ መገናኘት አትችልም። ነገር ግን ልክ በምድረ በዳ ላይ ስትሆን ኢየሱሴ የእሱ የሆኑትን ወረኞች ወደ እሷ ላካት። የኢየሱስ ወረኞች እግዚአብሔር ለዘላለም ያድርጋችሁ። አሜን በይ እስቲ እናት፣ እስቲ አሜን በሉ በደንብ። የማን ወረኞች? የዳቦ ወረኛ ሆኖ የሞተ ስንት አለ? የካናዳ ገንዘብ ወረኛ ሆኖ የሞተ፣ አቤት አጀብ እያለ እያደነቀ ፎቁን እያለ የሞተ ስንት አለ?
የኢየሱስ ወረኛ ሆናችሁ እንድታልፉ እግዚአብሔር በዚህ ይባርካችሁ። እነሱ የታደሉ ናቸው። እግራቸው እንኳን የተባረከ፣ በደረሱበት ቦታ ኢየሱስ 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 የሚለፈልፍ በቃ ለሰው መፍትሄ ናቸው። ቢጠሉም እንኳን እነሱ መፍትሄ ሰጪዎች ናቸው። አሜን አሜን። ያብዛላችሁ። አሁን አሁንማ በውጭው ዓለም እኮ እንደው አበዛች የሚባል እኮ ቀረ እኮ። ሁሉም ዜሮ ዜሮ፣ ሁሉም ጸጥ ይላል። ስለ ኢየሱስ ሲወራ እንደው አሜንም ቀርቷል። በቃ ጸጥ፣ በቃ gentle ሆና። አንዳንዱ ኬንያ ላይ ጌታ ሆይ ኢየሱስ ይሄ ያላንተ ምን አለ ይላል። እዚህ መጥቶ ደግሞ "Hi, what's up?" አትርሳ እንጂ የኬንያው፣ የሱዳኑን አትርሳ፣ የካርቱሙን አትርሳ። ኢትዮጵያ ሆነ ጌታ መቼም አንድ ቀን እኮ ውጭ ሀገር ያሳየኛል ብለህ ያለቀስከውን አትርሳ። ያን ጌታ ብለህ ያለቀስከው አሁን ደግሞ ሌላ ለቅሶ እንዳይገጥም ተመለስ ነው። ስንቱ እኮ ረሳ እኮ፣ በቃ ትላንት የወጣበትን ረስቶ በቃ አንዳንዱ ገና ጌታን የማያውቅ መስሎ ቁጭ ይላል። አንዳንዱ ደግሞ በጣም በጌታ ቤት አገልጋይ ሆኖ እየቆየ በቃ matured የሆነ ሁሉም ነገር በቃ discerned spirit በውስጡ ገብቶ የሚመረምር መስሎ ቁጭ ብሏል። ኮስተር ብሎ አሜን በል። ወደዛ በለው እባክህ፣ ወደዛ፣ ኧረ ወደዛ፣ ካናዳ ቀርቶ የትም ወደዛ። ምን ይሰራል? ምን ሳይኖር እኮ አንዳንድ ጊዜ እኮ እኔ ወይኔ ጌታ እላለሁ። አንዳንድ ሰዎች በጣም ሰው ብዙ ያላቸው መስሎ ሲቀርቡ ጌታ ምንም የለውም ዝም ብሎ እንደዚህ ሆኖ ይለካል። እኔ አፍራለሁ በሱ ቦታ፣ እኔ ነኝ የሚያፍረው። ምንም የለውም ጌታው፣ ምንም የለውም። እሱ ነው የምለው እውነተኛው ጌታ ምንም የላትም፣ ምንም የለው። ለቅሶ ዘመን አልፎ ስትመጡ እዚህ ጋር ተጠንቀቁ። አንዳንዶቻችሁ ጊዜያችሁን ለጌታ መስጠት አቅቷችሁ በአገሩ ስም በአገሩን ሰበብ እያደረጋችሁ፣ ምክንያት እያደረጋችሁ ምን ይደረግ? በቃ እኮ አገሩ እኮ ነው። ቸርቹ እንኳን በመከራዬ እንደው አንዳንዴ አልፎ አልፎ በ2 ሳምንት ይሄዳል። እሱም ጌታ ረድቶኝ እንጂ እኮ በቃ ይነጋል፣ ይመሻል፣ ይነጋል፣ ይመሻል፣ ይነጋል፣ ይመሻል፣ ይነጋል። አንድ ቀን ደግሞ ይመሽብሃል። ይነጋል የሚለው ከውስጥ ጠፍቶ ከእሱ ጋር ከተጣበቀው ግን ይመሻል የምትለው ይሰረዝና እየነጋልህ ይቀጥላል። አሜን ትላለህ አንድ ላይ። ምርጫችሁን አስተካክሉ። ዛሬ አንዳንዶቻችሁ እግዚአብሔር እየገሰጻችሁ ነው ያለው። ምንም ምንም በቃ እውነት እውነት ያልመሰላችሁ፣ ያኔ ከዛ መውጣት እውነት ያልመሰላችሁ ስንት እንባ ያለቀሳችሁ አላችሁ። ስንት ጾም ጸሎት የማታውቁ ጾም ጸሎት የተማራችሁ ዛሬ። አሁን ደግሞ አለፈ፣ በቃ ፋሽኑ ያለፈበት ይመስላል። እዚህ አሜሪካና ካናዳ የጾም ጸሎት ፋሽን። የኔ ስራ የማትገቢ ከሆነ ግን ትመለሳለሽ። ተባረኪ። ይኸውላችሁ ከጎናችሁ ያለውን ሰው ነካ አድርጉትና የወንጌል ፋሽን አያልፍበትም በሉ። ነካ። Punk ፋሽን አለው፣ የጸጉር ቁርጥ፣ የሴቶች ፋሽን አለው፣ የወንድ ፋሽን አለው፣ የቦላሌው ፋሽን አለው፣ የቁምጣው ፋሽን አለው፣ የጂንሱ ፋሽን አለው፣ የሴቶች የ miniskirt በሉ የምናምን በሉ ፋሽን አለው። የወንጌል ፋሽን ግን አያልፍበትም። አሜን በሉ። ጥንትም ያው ነው፣ ዛሬም ያው ነው። አንዳንዱ ልክ ውጭ ሀገር ይመጣና ይህንን ወንጌል በቃ ፋሽኑ ያለፈበት ያስመስለዋል። ድሮ በቃ ፋሽኑ ድሮ ኢትዮጵያ ሌላ ነበር፣ ኬንያም ሌላ ነበር፣ በስደት ሀገር ጅቡቲም ሌላ ነበር፣ ሱዳንም ሌላ ነበር ፋሽኑ። አሁን ደግሞ እዚህ ሲደርስ ፋሽኑ በቃ ሌላ ቀይሮታል። ለእኔ ለዘላለም ወንጌል ፋሽኑ አያልፍበትም። አሜን እንላለን። አይለፍብኝ ፋሽኑ አያልፍበትም የምትሉት አሜን በሉ እስኪ ከኔ ጋር። ስለዚህ የኢየሱስ ወረኞች የሆኑት ሄደው የሚገርም ወሬ ነገሯት። ስለ ኢየሱስ ነው ያወሩላት፣ ስለ ሌላ አይደለም። ተስፋ ቆርጣ እያለች ሄደው ስለ ኢየሱስ። እባካችሁ ተስፋ ለቆረጠው ሰው ምንድን ነው የምታወሩት በዚህ ምድር? እኔ እግዚአብሔር ፊት ሁልጊዜ የምጸልየው አንድ ጸሎት አለ ከድሮ ጀምሮ። ጌታ ሆይ፣ ዛሬ በማለዳ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ሽንፈት ተሞልቶ ስንፍናን የሚያወራ ወንድ ይሁን ሴት በመንገዴ አይግጠመኝ ብዬ እወጣለሁ። ቀኑን ሙሉ አላገኘውም ያንን ሰው፣ ያችን እህት አላገኘውም። ቀኑን ሙሉ ምን ይጠቅማል? በእኔ ላይ ምን ይሰራል?
ዋጋ የለኝም የሚል አታምጣብን ጌታ። ዋጋ አለኝ የሚል ደግሞ ይምጣልን። አብረን ሞቅ እናደርገዋለን ለጌታ ክብር። ክብር ለኢየሱስ ይሁን። አሜን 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 እንላለን። ዳዊትን አንድ ወቅት እኮ ያሳዘነው እኮ ይሄ ነው። መዝሙር 2 ላይ ዳዊት ሶስት ነገር ተመለከተና የራሱ ምርጫ ወስዶ ቁጭ አለ። ሶስት ነገር መዝሙር 2 ላይ አንደኛ ዳዊት አሕዛብን ተመለከተ። አሕዛብን ሲመለከት እንዲህ ብሎ ተናገረ። አሕዛብ ስለምን ያጉረመርማሉ? መልሱ ቀላልና ቀላል። ምን ስለሆኑ ነው? አሕዛብ ስለሆኑ በሏ። ስለዚህ ሁላችሁ በስራ ቦታ አሕዛብ የፈለገ ስንፍና ቢያወራ በኢየሱስ እንዴት ስንፍና ያወራል አትበሉ። ምንድን ነው እሱ? ራሳችሁን ጠብቁ እንጂ እሱ አሕዛብ ነው። ይልቁንም እናንተ ስታወሩ ነው በኢየሱስ ስም የሚያሰኘው። የእናንተ ነው የሚደምቀው እንጂ እሱ እኮ አሕዛብ ነው። የት ያውቃል የእግዚአብሔርን ተስፋ? አሕዛብ ስለምን ያጉረመርማሉ አለና ቀጥሎ ሁለተኛው ነገር ላይ የሚገርም ነገር እሱ ልቡን የሚነካው ነገር ተናገረ። ወገኖች ስለምን ከንቱ ነገር ይናገራሉ? ወገን የተባሉ ምን የተባሉ የእግዚአብሔር ወገን ናቸው የተባሉ ለምን ከንቱ ቃል ይሞላሉ? ሽንፈት ለምን ያወራሉ? ሶስተኛ ደግሞ ዞር ብሎ ሲያይ እስቲ ቆይ አሕዛብ ያጉረመርማል፣ ጴንጤ የተባለ ወገን የተባለ ሁሉ ደግሞ ከንቱ ቃል ይናገራል። እስቲ ንጉሥ የተባሉ ምድር ላይ ነገሱ የሚባሉ ሰዎች ደግሞ ምን እየሰሩ ነው ብሎ ሲመለከት እነሱም ደግሞ ሌላ ምክር ውስጥ ናቸው። እነሱ ደግሞ እንዲህ ይላሉ አለ፣ ኑ ማሰራውን ከኛ ላይ እንበጥስ፣ በመሲሁ ላይ እንነሳ፣ እንዲህና እንዲህ እናድርግ ብሎ በኢየሱስ ላይ ሲማከሩ ሰማሁ አለ። እስቲ ቆይ ይህን ሁሉ የፈጠረው እግዚአብሔርስ ምን እያለ ነው ብሎ እግዚአብሔርን ቀና ብሎ ሲያይ እግዚአብሔር ግን ከሰማይ ሆኖ ይስቃል። አሜን አትሉም? ዝም ብለን የምንስቅ መሰላችሁ እንዴ? አምላካችንም ይስቃል እኮ ከሰማይ ሆኖ። እግዚአብሔር ከሰማይ ሆኖ ይስቃል አለ። ከሚስቀው ጋር ይወግናሉ አለ። አሜን በሏል። እዚህ ነገር ሁሉ ተበለሻሽቶ ሰው ሌላ ነገር እያወራ አምላክ ግን ከሰማይ ሆኖ ይስቃል አለ። መሳቅ ብቻ አይደለም አለ፣ ይሳለቅባቸዋል አለ። መዓቴን አመጣባቸዋለሁ እያለ እሱም በቁጣው እየተሳለቀባቸው ነው አለ። ስለዚህ ምርጫዬ ምንድን ነው አለ። እኔስ አለ ዳዊት፣ እኔስ እኔ ሌላ ሰው አይደለም፣ እኔም ሰው ነኝ። እኔስ ምንድን ነው ምርጫ አለ። የእኔ ምርጫ አለ ከምስቀው አምላክ ጋር ወግኜ አለ ያንን የምስቀውን በልቤ ዙፋን ላይ ማንገስ ነው አለ። አሜን። እኔ ግን አለ ንጉሴን እሾማለሁ። ይሄ እኮ የኮሚቴ ጉዳይ አይደለም። ይሄ እኮ የአገር ጉዳይ አይደለም። ይሄ እኮ የጓደኛ ጉዳይ አይደለም። የ private ጉዳይ፣ የግል ጉዳይ እኮ ነው። እኔ ግን በጓዳዬ ንጉሴን እሾመዋለሁ። ሃሌሉያ! የሚያዋጣ እሱ ነው። ጓደኛ የፈለገውን ይበል፣ አገር የፈለገውን ይበል። እኔ ግን በጓዳዬ ያኔ በምድረ በዳ ከኔ ጋር የነበረውን የረዳኝን ጌታ፣ አንድ ቀን ሲያለቅስ እንባዬን ያበሰውን፣ ከጨለማ ወደሚደነቅ ብርሃን ያመጣኝን የናዝሬቱ ኢየሱስን ዛሬ ፋሽኑ አላለፈምና እሾመዋለሁ። ኢየሱስን እሾመዋለሁ በተቀደሰው ተራራ ላይ። ልክ ዳዊት እንዲህ ሲል፣ ዳዊት እኮ በፊትም አገልግሎት ጀምሯል። እግዚአብሔር ኪዳን አደሰው። ዳዊት አለ እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። እንዴ እኔ ዛሬ በቃ ሌሎቹ ሌላ ሌላ እያሉ አንተ ለብቻዬ ውሳኔ አድርጋል፣ እኔን ሾመሃል። ስለዚህ አንተ እምኔ ነህ፣ ልጄ ነህ፣ እኔ ዛሬ ወልጃለሁ አለ። ስለዚህ አለ ለምነኝ አለ፣ ለምነኝ የአሕዛብን ምን እሰጣለሁ? አታነቡም እንዴ? የአሕዛብን በረከት፣ የአሕዛብን ርስት፣ የአሕዛብን ዳርቻ ሁሉ እሰጥሃለሁ። አንተ ግን ለምነኛል። ክብር ለኢየሱስ ይሁን። ስልጣን ተሰጥቶ authority ው ተጨመረለት። ክብር ለማን ይሆን? ክብር ለማን ይሆን? ወገኖቼ በማለዳ ተነስታችሁ እናንተ እግዚአብሔርን በእግዚአብሔርነቱ አውቃችሁ በልባችሁ የሾማችሁ ማምለክ አለባችሁ። አሜን እንላለን። እቺ ሴት የሰማችው ወሬ በደሟ ውስጥ ሆና አመነች። ፈውስ የሚመጣው ብዙ ጊዜ እናገራለሁ ስለ ፈውስ። Church ስለመጣችሁ ፈውስ አታገኙ። ፈውስ የሚጀምረው ከጓዳችሁ ነው። ፈውስ የሚጀምረው ከእልፍኛችሁ ነው። ፈውሳችሁ መቀበል የምትጀምሩት መኝታችሁ ስር ነው።
ፈውሳችሁን መቀበል የምትጀምሩት ከሰው ጋር መጣችሁ ስታጨበጭቡ አይደለም፣ ለብቻችሁ ከጌታ ጋር ባላችሁት እምነት ነው። ፈውስ ከቤት ተጀምሮ ነው እዚህ ጋር right የሚሰጠው እንጂ እዚህ ስለመጣችሁ ብቻ አይደለም። ፈውስ ከቤት ነው ሁሉ የሚጀምረው። እቺ ሴት እኮ ገና ኢየሱስ ጋር ሳትሄድ እኮ ነው ፈውሷን ያመነችው። አሜን እንላለን። በዛ culture በሰው መካከል መታየት እንደ ነውረኛ ያስቆጥራታል። ግን ይኸውላችሁ ኢየሱስን የሚያምኑ ሰዎች ከ culture በላይ ይራመዳሉ። የገባ አንድ ሰው አሜን ይበል። እስኪ አንድ ሰው የኔ ባህል ይበል፣ የኔ culture በል ውስጥ መጽሐፍ ቅዱሳዊ ነው። ከመጽሐፍ ቅዱሳዊ ውጭ የሆነው culture አልቀበልም በሉ። በደንብ በሉ፣ አልቀበልም በሉ። እግዚአብሔር እርዳችሁ። እኔ ከመጽሐፍ ቅዱሳዊ ውጭ የሆነው culture የማን በሉ፣ የኦሮሞ በሉ፣ የአማራ በሉ፣ የጉራጌ በሉ፣ የትግሬ በሉ፣ የኢትዮጵያ ሕዝብ በሉ፣ የአገር ጉዳይ በሉ አልቀበልም። Culture እዚህ ውስጥ ነው የተጻፈው። ይሄ የምለኝ ለእኔ ትልቅ culture ሻሃና ማንቱራና ማዲያ አሜን እንላለን። ስለዚህ ኮራ ብዬ እኖራለሁ። እዛ ጋር አልነካካም፣ እዚህ ጋር አልነካካም። ኮራ ብዬ ከአምላኬ ጋር አሜን አሜን። Culture ኣችሁ መጽሐፍ ቅዱሳዊ ካረጋችሁ እናንተ የሁላችሁ ይሉኝታ ይዛችሁ ከይሉኝታ በላይ ትራመዳል። አሜን እንላለን። እቺ ሴት የሰማችውን ነገር ስላመነችው ያመነችው ነገር ከይሉኝታ በላይ ያራመዳል። ሰው ምን ይለኛል ብላ ቤቷ አልቀረችም እኮ። እሱ ባለበት ቦታ ላይ ከሰዎች መካከል እየተሽለኮለኮ ሄጄ የልብሱን ጫፍ ይነካሉ አለች። አሜን እንላለን። ደሟ እኮ እየፈሰሰ እኮ ነው። ምን ነካት? ምን ሆና ነው? ኧረ ምን ሆና ነው? ሰው እኮ ምን ሆና ነው ይላል። ሰው የፈለገውን ይበል። እኔ አሁን ጆሮ የለኝም የሰውን ነገር ለመስማት።